አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሙስሊሞች ወንድሞች ሰላም ናችሁ? እኔ ጋር አልሐምዱሊላህ በጣም ሰላም ነኝ። ሁሴን ነኝ ከኢስላማዊ app ኦችን ማውረጃ የቴሌግራም እና የዩቲዩብ ቻናል። በዚህ ቪዲዮ ከአሁን በፊት ሀዲስ Collection Pro የሚባል ሁሉንም 13 የሀዲስ ኪታቦች በአንድ አጠቃሎ የያዘ application አለ ብዬ ጠቁሚያችሁ ነበረ። ያንን application ምናልባትም አብዛኞቻችሁ አላስተውላችሁት ይሆናል ወይ አጠቃቀሙም አልገብቷችሁ ይሆናል ብዬ ስላሰብኩኝ በድጋሚ ልጠቁማችሁ እወዳለሁኝ። የ application ኑ ስም ሀዲስ Collection Pro ይባላል። Play Store ጋር ሀዲስ Collection ብላችሁ ስትጽፉ የሚመጣላችሁ application አለ። እሱን ማውረድ ይቻላል። ሀዲስ Collection Pro የሚባለው ግን Play Store ላይ ለማውረድ ስትሞክሩ ብርና account ይጠይቃችኋል። ስለዚህ በቀጥታ ማውረድ አትችሉም ማለት ነው። ከእስላማዊ app ኦችን ማውረጃ የቴሌግራም ቻናል በቀላሉ ማውረድ እንድትችሉ ተልኳል application ኑ ልክ እንደዚህ ማለት ነው። ሀዲስ Collection Pro የሚባለውን app በውስጡ 13 የሀዲስ ኪታቦች በአንድ አካቶ የያዘ app ለማውረድ ይህንን ይጫኑ ይላል። ልክ እንደዚህ ቀስት አለ። ይችን የቀስት ምልክቷን ስትጫኑ መውረድ ይጀምራል ማለት ነው። እኔ data ስላጠፋሁኝ ነው አሁን። ሌላኛው ደግሞ ወይም ከ Play Store ተቀራራቢ app ይህንን ይጫኑ ይላል። ይህንን ስትጫኑ Play Store ይዟችሁ ይገባል። ከ Play Store ም ማውረድ ትችላላችሁ ማለት ነው ኢንሻአላህ። ይህም ብቻ አይደለም። ልክ እዚህ ጋር ምን አለ አሁን ሌሎች application ኖችም አሉ። Quran for Android የሚል application አለ። iQuran Pro የሚል application አለ። እስላማዊ app ኦች ማውረጃ ውስጥ ከገባችሁ የመረጣችሁትን app ማውረድ ትችላላችሁ ማለት ነው ኢንሻአላህ። አሁን ሀዲስ Collection Pro የሚለው application በውስጡ ምን ምን እንዳለው ከፍተን እናየዋለን። ለምሳሌ ልክ ከፍተን ስንገባ እንደዚህ ይመጣልናል። ልክ ከፍታችሁ ስትገቡ application ኑ እንደዚህ ነው የሚመጣላችሁ። በውስጡ ያካተታቸውን መጽሐፎች እነዚህ ናቸው። ለምሳሌ ሶሂሁል ቡኻሪ፣ ሶሂህ ሙስሊም፣ ሱነን አቡ ዳውድ፣ ማሊኪ፣ ሱነን ነሳኢ፣ ጃሚዕ ትርሚዚ፣ ሱነን ኢብኑ ማጅህ፣ ሪያዱ ሷሊሂን፣ አደበል ሙፍረድ፣ ሸማኢል ሙሐመድያ፣ ቡሉገል መራም፣ አርበዒን ሐዲስ ነወዊ እና አርበዒን ሐዲስ አልቁድስ የሚሉ 13 የሐዲስ ኪታቦችን በአንድ application አካቶ የያዘ ነው። እንደምታዩት data ም ሆነ WiFi connection አያስፈልገውም። አንድ ጊዜ ካወረድነው 21 ሜጋባይት ነው። ኢትዮጵያ ውስጥ ላለን የ3 ብር ፓኬጅ አይፈጅም ማለት ነው። ኢንሻአላህ እነዚህን 13 የሀዲስ ኪታቦች ለማግኘት የ3 ብር ፓኬጅ 25 ነው፣ 25 ሜጋባይት ነው። ይሄ 21 ሜጋባይት ነው። በ3 ብር ፓኬጅ ማውረድ ትችላላችሁ ማለት ነው ኢንሻአላህ። ስለዚህ አሁን application ውስጥ ያሉት ኪታቦች ሶሂሁል ቡኻሪ ለምሳሌ ሶሂሁል ቡኻሪ ያ በጣም ትልቅ ኪታብ ነው። ብቻውን ለራሱ አንድ ሳጥን ሊፈጅ ይችላልና ኢንሻአላህ ከፍተን እንየው እስኪ በውስጡ ምን ምን እንዳለ። ልክ እንደዚህ ሶሂሁል ቡኻሪ የሚለውን ስትከፍቱት በኪታብ ኪታብ 1 ኪታብ 2 እያለ ያመጣላችኋል። ሶሂሁል ቡኻሪ እንደምታውቁት ወደ 97 ኪታቦች አሉት። ይኸው እስከ 97 ድረስ ኪታቡ ተውሂድ፣ Oneness or uniqueness of Allah ብሎ ልክ እንደዚህ ያመጣላችኋል። እናንተ የመረጣችሁትን መቅራት የምትፈልጉትን ክፍል ከፍታችሁ ልክ እንደዚህ አንደኛውን ሀዲስ አሁን ለመቅራት ከፈለግኩኝ ይችንን አንደኛውን ሀዲስ ስትነኩት ራሱ ሀዲሱ ይመጣላችኋል ማለት ነው። ልክ በዚህ መልኩ إنما الأعمال بالنيات وإنما لكل امرئ ما نوى فمن كانت هجرته إلى الدنيا يصيبها أو إلى امرأة ينكحها فهجرته إلى ما هاجر إليه ይልና ሀዲሱን ከገለጸልን በኋላ በእንግሊዝኛ "I heard the messenger of Allah saying, the reward of deeds depend upon the intention and every one person will get the reward according to what he has intended." ምንድን ነው የሀዲሱ ትርጉም? إنما الأعمال بالنيات፣ ስራ የሚለካው በንያ ነው፣ በቀልባችን በነየት ነው። وإنما لكل امرئ ما نوى፣ ለሰው ሁሉ እኮ የነየውን ያገኛል። فمن كانت هجرته إلى الدنيا፣ ጉዞ ወደ ዱንያ የሆነችበት يصبها ያገኛታል። أو إلى امرأة ወደ ሴት ብሎም የተሰደደ ينكحها ያገባታል። فهجرته إلى ما هاجر إليه የተሰደደበት ነገር ወደ ሄደበት ይሆናል ይላል። ማንኛውም ስራ የሚለካው በንያ ስለሆነ ንያችንን እናሳምር ነው። ኢንሻአላህ እናንተም ይህንን ቪዲዮ ስታዩ ንያችሁን ይህን ቪዲዮ ካየሁ በኋላ application ኑን አውርጄ እጠቀምበታለሁ። አይ እኔ application ኑን ለመጠቀም ባልችል፣ አረበኛ አልችልም፣ እንግሊዝኛም አልችልም ካላችሁ ደግሞ ኢንሻአላህ ይህንን ቪዲዮ ልኬ ለሰው share አድርጌ ሰዎች የሀዲስ ኪታብን የሀዲስ application ን በቀላሉ መጠቀም እንዲችሉ ነይቻለሁ የሚል አቋም ቢኖራችሁ ደስ ይለኛል ኢንሻአላህ። ሁለተኛውን ሀዲስ ለማንበብ ልክ እንደዚህ ሁለተኛው ሀዲስ ስትነኩት እንደዚህ ይመጣላችኋል። በእንግሊዝኛ ትርጓሜው አለ። ወደ ሶስተኛው ሀዲስ ለመሄድ ቀጥታ ጫን ብላችሁ ይዛችሁ ገለጥ ስታደርጉት ሶስተኛው ሀዲስ ይመጣላችኋል። ልክ እንደዚህ ደስ የሚለው ያው ተሐርኳል። እያንዳንዷ ፊደል ተሐርካለች። እናንተ መቅራት ትችላላችሁ ማለት ነው፣ በቀላሉ ማለት ነው። ልክ እንደዚህ መቅራት ይቻላል። ለምሳሌ ይህን ሀዲስ መመልከት እንችላለን። عن ابن عباس قال كان رسول الله صلى الله عليه وسلم أجود الناس። እብን አባስ በዘገቡት ሀዲስ ነቢያችን ሰለላሁ ዐለይሂ ወሰለም እኮ ከሰዎቹ ሁሉ አጅወድ ማለት ቸር ነበሩ፣ በጣም ለጋስ ነበሩ። وكان أجود ما يكون في رمضان حين يلقاه جبريل። በጣም ደግሞ ለጋስነታቸው የሚጨምረው የነበረ በረመዷን ነው፣ ጅብሪል መጥቶ ሲያገኛቸው። وكان يلقاه في كل ليلة من رمضان فيدارسه القرآن። በረመዷን እኮ ሁሉም ሌሊት ላይ ጅብሪል እየመጣ ይገናኛቸው ነበር። ቁርአንንም ደግሞ አብሮ ያቀራቸው ነበር። فلرسول الله صلى الله عليه وسلم أجود بالخير من الريح المرسلة። ነቢያችንም የዛን ጊዜ በመልካም ነገር ልክ ከተላከች ንፋስ በጣም የፈጠኑ ይሆናሉ ይላል። ልክ እንደዚህ ሀዲሱ በእንግሊዝኛ ተተርጉሞ አለልን ማለት ነው። ኢንሻአላህ ይህን ሀዲስ አሁን እናንተ ለራሳችሁ ከቀራችሁት በኋላ ለሌላ ሰው ይህን ሀዲስ መላክ ብትፈልጉ ልክ እዚች ጋር ከሶሒሁል ቡኻሪ ከሚለው አጠገብ ያለችዋን ምልክት ስትነኳት የ share ምልክቷን እንደዚህ የሚል ይመጣላችኋል። Choose what to share፣ ምን ምን share ለማድረግ ትፈልጋለህ ይላል። Arabic የሚለውን right ስታደርጓት ይችን አሁን አረበኛዋን right አደረገልኝ። Translation የሚለው የእንግሊዝኛ ትርጉሙ ነው በእንግሊዝኛ እና ኡርዱ ደግሞ ያው በህንዶች ቋንቋ ነው። እሱንም አድርግልኝ ካልኩትኝ ልክ እንደዚህ ያደርግልናል። ከዛ ወደ ፌስቡክ አድርገው ካልኩትኝ ወደ ፌስቡክ ይለዋል። More የሚለውን ነክታችሁ ደግሞ ወደ ቴሌግራም፣ ወደ ኢሞ፣ ወደ ፌስቡክ፣ even ወደ ዋትሳፕ መላክ ትችላላችሁ ማለት ነው። ይህን ሀዲስ ለሰው መላክ ስትፈልጉ ማለት ነው። እና ኢንሻአላህ ጥሩ application ነው። ሶሂሁል ቡኻሪ አየነው መቅራት እንደምንችል። ሶሂህ ሙስሊም ብፈልግ አሁን ሶሂህ ሙስሊም ግልጥ አድርጌ ልክ እንደዚህ ኪታቡል ኢማን ጀምሮ እስከ መጨረሻው ኪታቡ ተፍሲር እስከሚለው ድረስ የሶሂህ ሙስሊም ኪታቦች በአንድ ተካተዋል ማለት ነው። ልክ እንደዚህ የሶሂህ ሙስሊም አንደኛው ሀዲስ ልክ እንደዚህ የሚል ይመጣል። ይህን ሀዲስ ለራሳችሁም ማንበብ ይቻላል፣ ለሌሎችም share ማድረግ ትችላላችሁ ማለት ነው። ሌላው ደግሞ ይኸው ሰነን ነሳኢ፣ ትርሚዚ፣ ኢብኑ ማጅህ፣ ሪያዱ ሷሊሂን። ለምሳሌ ሪያዱ ሷሊሂን አሁን በየገጠሩ የሚቀራ ኪታብ ነው። ምናልባትም ኪታብ ለመግዛት ለማይችሉ ሰዎች ይህን application መኖሩን ብንጠቁማቸው ለራሱ በ3 ብር ፓኬጅ በስልካቸው ማውረድ ይችላሉ ማለት ነው። ሪያዱ ሷሊሂን መቅራት የፈለገ አንድ ወጣት ሪያዱ ሷሊሂን የሚለውን ይከፍታል። ምንም connection አያስፈልገውም። ይኸው data ም WiFi የሚያስፈልገውም ኪታቡል ሙቀዲማ የሚለው ይመጣል። ልክ እንደዚህ ኪታቡል ሙቀዲማ የሚለውን ሲነካ ይኸው ሀዲሱ ይመጣለታል። የእንግሊዝኛ ትርጉምም አለው። በዚህ መልኩ መቅራት ይችላል ማለት ነው። ይኸው ከኪታቡል ሙቀዲማት ጀምሮ እስከ ኪታቡል እስትግፋር እስከሚለው ሙሉ አለ ማለት ነው። አደበል ሙፍረድ አለ፣ ሸማኢለል ሙሐመድያ የሚል አለ፣ ቡሉገል መራም። ለምሳሌ አሁን እነዚህ በየገጠሩ የሚቀሩ ኪታቦች ናቸው። ልክ እንደዚህ በሀዲስ ያመጣልናል ማለት ነው። ለምሳሌ አሁን ይሄኛው ሀዲስ ምን ይላል? عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم في البحر፣ ነቢያችን ሰለላሁ ዐለይሂ ወሰለም እኮ ስለ ባህር ጉዳይ እንደዚህ አሉ ይላል። هو الطهور ماؤه፣ የባህር ውሃ ውሃው ጦሃራ ነው። الحل ميتته፣ ውስጡ ባህር ውስጥ ሙቶ የተገኘም ጦሃራ ነው ብለው ተናገሩ ይላል። ከዛም እንደዚህ ይተረጉመዋል በእንግሊዝኛ ማለት ነው።
Its water is purifying and its dead animals are lawful to eat። ይሄው ውሃ እኮ ጦሃራ ነው እና ውስጡ ሞቶ የተገኘውም ባህር ላይ ማለት ነው ለመብላት የተፈቀደ ነው የሚል ሀዲስ አለ። ልክ እንደዚህ ሀዲሶችን የፈለገውን መቅራት ይችላል ማለት ነው። ለምሳሌ ይህኛው ሀዲስ ምን ይላል? عن أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم የአላህ መልእክተኛ ብለዋሉ፣ لا يغتسل أحدكم في الماء الدائم وهو جنب፣ ከእናንተ አንዳችሁ እኮ ጀናባ ሆኖ ሳለ በቆመ ውሃ አይታጠብ ብለዋል። أخرجه مسلم ሀዲስ ቁጥር 8 ላይ ይላል። If there is enough water to fill two pots እና ልክ እንደዚህ ይሄ ማለት ነው። አሁን none of you should take bath in stagnant water when he is sexually impure። Someone ከእናንተ ውስጥ አንድ ሰው በጀናባ ሆኖ ሳለ በቆመ ውሃ አይታጠብ የሚል ሀዲስ ይሄ ሀዲስ ማለት ነው። ልክ እንደዚህ ሙሉ ብሉገል መራም፣ ይሄው ብሉገል መራም ይላል። ሙሉ ሀዲሱን ኪታቡን ማለት ነው መቅራት ይችላሉ። ልክ እንደዚህ እየሄዱ እስከ መጨረሻው ድረስ መቅራት ይችላሉ። ኪታቡ ይሄ አሁን ኪታቡ ጦሃራ የሚለው ላይ ገብቼ ነው። በእያንዳንዱ ኪታብ የፈለጉትን ሄደው መቅራት ይችላሉ ማለት ነው። ለምሳሌ ኪታቡ ሲያም ስለ ጾም አሁን ከፍተን እንቅራ እንይ ከተባለ ልክ እንደዚህ መቅራት ይችላሉ። وعن أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم የአላህ መልክተኛ ብለዋሉ፣ لا تقدموا رمضان بصوم يوم ولا بيومين፣ ረመዳንን እኮ አታስቀድሙ አንድ ቀን ወይ ሁለት ቀን በመጾም፣ إلا رجل كان يصوم يوم صوما فليصمه፣ ግን ሁሌ ሰኞና ሐሙስ የሚጾም ሆኖበት ልክ ማክሰኞ يوم الشك የጥርጣሬ ቀን ቢሆን እሱ ሰው መጾም ይችላል። ካልሆነ ግን ለጥርጣሬ ብላችሁ ረመዳንን አንድ ቀንና ሁለት ቀን ተቀድማችሁ አትጹሙ የሚል ሀዲስ አለ። ልክ እንደዚህ በእንግሊዝኛ ትርጉሙ አለ፣ መቅራት ትችላላችሁ ማለት ነው ኢንሻአላህ። ልክ እንደዚህ ሀዲሶችን የመረጡትን መቅራት ይችላሉ። ሌላ ሀዲስ ደግሞ ምን አለ? በትርሚዚ በዘገቡት ሀዲስ عن النبي صلى الله عليه وسلم قال ነቢያችን ብለዋሉ፣ قال الله عز وجل አላህ እኮ እንዲህ ብሎ ይላል፣ أحب عبادي إلي أعجلهم فطرا፣ ወደ እኔ ተወዳጅ ባሮች ማለት ፊጥር ሰዓት መድረሱን ካረጋገጡ በኋላ ለማፍጠር የሚቻኮሉት ናቸው። ልክ እንደዚህ ሀዲሱ በእንግሊዝኛ ተተርጉሞ አለ። ልክ እንደዚህ ሁሉንም የሀዲስ ኪታቦች መቅራት እንዲችሉ ይህንን application ማውረድ እንዲችሉ መጠቆም አለብን። በየገጠር ላሉ ወንድሞቻችን፣ መላ ዓለም ላለ ሙስሊም በሙሉ ይህን application አውርዶ ልክ ሀዲሶችን ቀጥታ ከሶሂህ ኪታቦች መማር እንዲችል ሰበብ እንሁን ኢንሻአላህ። ይህንን ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ወደ ፌስቡክም ወደ ተለያዩ የምትማሩባቸው የዳዕዋ ግሩፖች ላይ፣ ቴሌግራም ላይ፣ ዋትሳፕ ላይ share አድርጉልኝ እና ኢንሻአላህ ልክ በዚህ መልኩ 13ቱንም የሀዲስ ኪታቦች መቅራት ይቻላል ማለት ነው። አርባዒን ሀዲስ አልቁድስ አሁን ለምሳሌ 40 ሀዲስ አልቁድስ ይላል። ልክ ስንነካው እንደዚህ ይመጣልናል። ልክ በዚህ መልኩ ይመጣልናል ማለት ነው። ሀዲስ አልቁድስ 40 የመጀመሪያው ሀዲስ ምንድን ነው የሚለው? عن أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم የአላህ መልእክተኛ ብለዋሉ፣ لما قضى الله الخلق አላህ ፍጥረትን ፈጥሮ ከጨረሰ በኋላ كتب في كتابه على نفسه እሱ ዘንድ ባለው ኪታብ እኮ ጻፈ። فهو موضوع عنده አሁንም እሱ ዘንድ ይገኛል ነው። إن رحمتي የእኔ እዝነት እኮ تغلب غضبي ቁጣዬን ታሸንፋለች ብሎ ጽፏል የሚል ሀዲስ አለ። ልክ እንደዚህ አሁን ይሄኛው ሀዲስ አልቁድስ ከሚለው ከ40 ሀዲስ አልቁድስ የመጀመሪያው ሀዲስ ማለት ነው። ይህን ሀዲስ በ share ማድረግ ይቻላል። ቅድም እንዳልኳችሁ ወደ ፌስቡክ፣ ወደ ቴሌግራም፣ ወደ ዋትሳፕ፣ ወደ ፈለጋችሁት share ማድረግ ትችላላችሁ። ልክ በዚህ መልኩ ሁለተኛውን ሀዲስ መቅራት ይቻላል። ኢንሻአላህ አብረን እንየው። وعن أبي هريرة رضي الله تعالى عنه قال عن النبي صلى الله عليه وسلم قال ከነቢያችን ተይዞ አሉ ነው። قال الله تعالى አላህ እኮ ብሎ ይላል፣ كذبني ابن آدم ولم يكن له ذلك፣ የአደም ልጅ እኮ እኔን ዋሽታ ነው አለኝ፣ ዋሸኝ። ይህ ነገር ይህን ማለቱ የማይገባው ሲሆን وشتمني ሰደበኝ ولم يكن له ذلك እኔን መስደብ የማይገባው ሲሆን فأما تكذيبه إياي እኔን ማስዋሸቱ ምንድን ነው? فقوله ብሎ ማለቱ ነው። لن يعيدني كما بدأني እኔ ከፈጠረኝ በኋላ አይመልሰኝም። لن يعيدني እኔን አይመልሰኝም كما بدأني መጀመሪያ ካልነበርኩበት እንደፈጠረኝ ሁሉ እኔን አይመልሰኝም ብሎ አላህ ውሸታም ነው ብሎ የሰው ልጅ ይናገራል ይላል። وليس أول الخلق بأهون علي من إعادته እኔ መጀመሪያ መፍጠሩ በእኔ ላይ ቀላል አይደለምን ከመመለስ፣ ማለት ያልነበረን ነገር አስገኝቼ አይደል እንዴ መመለሱ ምን ይከብደኛል እያለ ነው አላህ። وأما شتمه إياي እኔን ደግሞ መሳደቡ ምንድነው? فقوله ብሎ ማለቱ ነው። اتخذ الله ولدا አላህ እኮ ልጅ አለው ብሎ ይናገራል የሰው ልጅ። وأنا الأحد እኔ እኮ አንዱ ጌታ ነኝ፣ الصمد የሁሉ ማስጠጊያ ነኝ። لم ألد ولم أولد አልወልድም አልወለድም፣ ولم يكن لي كفوا أحد ለእኔ አንድም ቢጤም አምሳያ የለኝም ይላል። رواه البخاري وكذلك النسائي ቡኻሪም ነሳኢም እንደዚህ ዘግበውታል ይላል። ይኸው በእንግሊዝኛ ትርጉሙ አለ ማለት ነው። ሌላ ሐዲስ አልቁድስ ላይ ያለው ሶስተኛው ሐዲስ ይሄ ሐዲስ ነው። ምን ይላል ሐዲሱ? عن زيد بن خالد الجهني رضي الله تعالى عنه قال ብለዋሉሽ صلى لنا رسول الله صلى الله عليه وسلم صلاة الصبح بالحديبة ሁደይባ ላይ እኮ ነቢዩ صلى الله عليه وسلم የሱብሂን ሶላት አሰገዱን ይላል። فلما انصرف ሰግደው ሲጨርሱ أقبل على الناس ወደ ሰዎቹ ዞር አሉ። فقال لهم ብለው አሏቸው هل تدرون ماذا قال ربكم ዛሬ ጌታችሁ ምን እንዳለ ታውቃላችሁን? ብለው ጠየቋቸው፣ ሶሃቦቻቸውን ማለት ነው። قالوا ሶሃቦችም ብለዋሉ الله ورسوله أعلم አላህና መልእክተኛው ይወቁ እኛ አናቅም። قال ነቢያችንም አሉ أصبح من عبادي مؤمن بي وكافر አላህ እኮ እንዲህ ብሎ ተናገረ፣ ዛሬ ሌሊት ከባሮቼ እኮ በእኔ ያመኑ ሆነው አደሩ፣ ከባሮችም ደግሞ በእኔ የካዱ ሆነው አደሩ። فأما من قال ብሎ ያለ ሰው مطرنا بفضل الله ورحمته በአላህ እዝነትና በችሮታው ዝናብ ዘነበልን ብሎ ያለ ሰው ዛሬ فذلك مؤمن بي ይህ ሰው በእኔ ያመነ ነው። كافر بالكواكب በእኔ አምኖ በከዋክብቶች ደግሞ የካደ ነው። وأما من قال مطرنا بنوء كذا وكذا አይ የተዘነብነው በዚህ በዚህ ምክንያት ነው ብሎ ያለ ግን فذلك كافر بي ይህ በእኔ የካደ ነው። مؤمن بالكواكب በከዋክብቶች ያመነ ነው። ዝናብ የዘነበልን ኮከብ እንደዚህ ስለሆነ ነው ምናምን የሚሉት የሚያሻርኩት ነገር ስለነበረ እና እንደዛ ይሉ ስለነበር ማለት ነው። ልክ እንደዚህ ሀዲሶችን መቅራት ይችላሉ። ሌላኛው አርበዒን ሀዲስ አልቁድስ አራተኛው ሀዲስ ምን ይላል? عن أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم ነቢያችን ብለዋሉ قال الله አላህ እኮ ብሎ ይላል يسب ابن آدم الدهر የሰው ልጅ ሲባል ጊዜ ዘመንን ይሳደባል። وأنا الدهر ዘመን ማለት እኔ ነኝ። بيدي الليل والنهار በእኔ እጅ ነው ያለው የቀንም የሌሊትም ቁጥጥር። رواه البخاري وكذلك مسلم ይላል። ስለዚህ የዛሬ ቀን ይደብራል፣ ቀኑ ደባሪ ነው፣ ሲያስጠላ ቀን ምን አይነት ቀን ነው ምናምን እንደዚህ የሚባሉ አጠቃቀሞችን ለሙስሊሞች እንዳንጠቀም ይሄ ሀዲስ ይጋብዘናል ማለት ነው። ሌላኛው ሀዲስ አልቁድስ አምስተኛው ሀዲስ ምን ይላል? ቃል አላሁ ተባረከ ወተዓላ አላህ የተባረከው የሆነው ጌታችን ምን ይላል? አነ አግነ ሹረካኢ አን ሽርክ እኔ እኮ ባሮቼ ከሚያሻርኩኝ ነገር የጠራሁ ነኝ። መን አሚለ አመለን አንድን ስራ የሰራ አሽረከ መኢየ ገይሪ ከኔ ጋር ሌላን ነገር አጋርቶ አመለከበት፣ ተረክቱሁ ወሽርከሁ እሱን ሰውዬ እተወዋለሁ፣ ሽርኩንም ስራውንም እተወዋለሁ አልቀበለውም እንደማለት ነው።
ስለዚህ አንድን ስራ ስንሰራ ለአላህ ብለን መስራት አለብን። በአላህ ላይ ያጋራን እንደሆነ ስራችን ተቀባይነት አይኖረውም። አላህ ያው አልቀበለውም፣ በእኔ ላይ አንዳችን ነገር ያጋራ ከሆነ ስራውንም ሽርኩንም እተወዋለሁ፣ አልቀበለውም ይላል ማለት ነው። ኢንሻአላህ ሌላኛው ሐዲስ ሐዲስ አልቁድስ ስድስተኛው፣ ያው ቪዲዮው ቢረዝምም ኢንሻአላህ ትንሽ ሊጠቅማችሁ ስለሚችል አብረን እንየው። عن أبي هريرة رضي الله تعالى عنه قال سمعت رسول الله صلى الله عليه وسلم يقول፣ የአላህ መልእክተኛ እንዲህ ሲሉ ሰምቻቸዋለሁ። إن أول الناس ከሰዎች ሁሉ እኮ إن أول الناس يقضى يوم القيامة عليه رجل استشهد፣ የቂያማ ቀን ፍርድ ሲሰጥ መጀመሪያ ፍርድ የሚሰጠው ሰው رجل استشهد ሸሂድ የሆነ ሰው ነው። ማለት በአላህ መንገድ ያው በጅሃድ የሞተ ሸሂድ የሆነ ማለት ነው። فأتي به ይመጣል። فعرفه نعمه فعرفها ያው የሰራውን ነገር ያስታውሰዋል፣ ያውቃታል። قال ብሎ ይላል። فما عملت فيها ምን ሰራህባት በዱንያ በኖርክበት ሰዓት ነው። قال ብሎ ይላል። قاتلت فيك حتى استشهدت በአንተ መንገድ ተጋደልኩኝ ሸሂድ እስከመሆን ድረስ ብሎ ባሪያው ይመሰክራል። ሸሂድ ሆኖ የሞተው ሰው ማለት ነው። قال አላህ ብሎ ይላል። كذبت ዋሸህ፣ ولكنك ግን እኮ አንተ قاتلت لأن يقال جريء ይህ ሰው እኮ ጀግና ነው እንዲባል ነው የተጋደልከው። فقد قيل በእውነትም ደግሞ ጀግና ነው ተብለሃል በዱንያ። ثم أمر به ከዛም ይታዘዛል። فسحب على وجهه حتى ألقي في النار ከዛም በፊቱ ይጎተታል እሳት ውስጥ እስከሚጣል ድረስ ይላሉ። አላህ ይጠብቀን። ልክ ይህ ሰው አሁን ዱንያ ላይ ጀግና እንዲባል ሲጋደል የነበረ ከዛም ሸሂድ በአጋጣሚ ተገድሎ የሞተ አላህ የቂያማ ቀን ለምን ነበር የተጋደልክ ብሎ ሲጠይቀው ለአላህ ላንተ ብዬ ነው የተጋደልኩትኝ ሲል ዋሸህ፣ የተጋደልከው ጀግና እንድትባል ነው፣ ጀግናም ደግሞ ተብለሃል ተብሎ ወደ ጀሀነም ተጎትቶ ይሄዳል የሚል ሀዲስ ነው። ኢንሻአላህ አላህ ይጠብቀን። ንያችንን ለአላህ ብለን እናሳምር ማለት ነው፣ ማንኛውንም ስራ ስንሰራ ማለት ነው። ሌላኛው ሰው ደግሞ ورجل ሰውዬ ነው፣ تعلم العلم እውቀትን የተማረ፣ وعلمه ለሰዎችም ደግሞ እውቀቱን ያስተማረ፣ وقرأ القرآن ቁርአንን ደግሞ የቀራ፣ فأتي به የቂያም ቀን ያው ይመጣል። فعرفه نعمه فعرفها አላህ የዋለለትን ነገር ያሳውቀዋል፣ ያውቃታል። فقال ብሎ ይላል። فما عملت فيها በዱንያ ውስጥ በኖርክበት ጊዜ ምን ሰራህ በዚህ ባወቅከው ነገር በኢልምህ ይባላል። قال ሰውየው ምን ይላል? تعلمت العلم እውቀትን ተማርኩኝ፣ وعلمته ለሰዎችም አስተማርኩትኝ፣ وقرأت فيك القرآن ለአንተ ብዬም ቁርአንን ቀርቻለሁ ብሎ ለአላህ ይናገራል ማለት ነው። በዱንያ ላይ ምን ሰራህ ሲባል قال አላህ سبحانه وتعالى ምን ይላል? كذبت ዋሸህ፣ ولكنك አንተ እኮ تعلمت العلم ليقال عالم እውቀትን ስትማር የነበረው ዓሊም ይህ ሰው እኮ በጣም አዋቂ ነው ዓሊም ነው እንድትባል ነው ስትቀራ የነበርከው፣ ለሊላህ ብለህ አልነበረም። وقرأت القرآن ቁርአንንም የቀረኸው ليقال ሊባል ዘንድ ነው። هو قارئ ምን አይነት ቃሪ ነው በጣም እሱ እኮ ሲቀራ እንድትባል ነው ስትቀራ የነበረው። فقد قيل ያ ደግሞ ተብሎልሃል በዱንያ ይለዋል አላህ። ثم أمر به ከዛም ለመላኢኮች ይታዘዛል። فسحب على وجهه በፊቱ ይጎተታል። حتى ألقي في النار እሳት ውስጥ እስከሚጣል ድረስ ይላሉ ረሱላችን። አላህ ይጠብቀን። እና ኢንሻአላህ ምንድን ነው ከዚህ ሀዲስ የምንማረው? ማንኛውንም ስራ ስንሰራ ለሊላህ ብለን መሆን አለበት። ሰዎች ከሌ አሊም ነው ከሌ እኮ እንደዚህ በጣም ጥሩ ሰው ነው እንዲሉን አስበን መስራት የለብንም። እንደዛ ከሆነ ዱንያ ላይ ብቻ ተብለን እንቀራለን። አኺራ ላይ ግን የመቀጣጫ ሰበብ ነው የሚሆንልን ማለት ነው። ሰውየው በጣም እውቀት ነበረው፣ ለሰዎቹ ሲያስተምር ነበረ። አላህ ዘንድ ሲሄድ ግን ስራው ሁሉ ተቀባይነት አጥቶ እከሌ አሊም ነው፣ እከሌ ቃሪእ ነው፣ እከሌ እኮ ሲያስተምር ምን አይነት ኡስታዝ ነው እንዲባል ከነበረ አላህ ዘንድ ተቀባይነት የለውም ማለት ነው። ልክ በዚህ ሀዲስ እንዳየነው ማለት ነው። ሌላኛ ሶስተኛ ሰው ይጠቅሳሉ ነቢያችን ورجل ሶስተኛው ሰው ደግሞ ይህ ነው ለፍርድ የሚቀርበው። ወሰዐ አላሁ ዐለይሂ፣ አላህ ሪዝቁን ያሰፋለት ሰውና ያው ሀብታም ሆኖ የኖረ የተመቸው ሰው ማለት ነው። ወአዕጣሁ ሚን አስናፊል ማሊ ኩሊህ፣ ከገንዘብ አይነት በየአይነቱ አላህ የሰጠው። ፈኡቲየ ቢሂ፣ የቂያም ቀን ይመጣል። ፈዐረፈሁ ኒዓመሁ ፈዐረፈሃ፣ በዱንያ ላይ የዋለለትን ጸጋ ያሳውቀዋል። ሰውየውም ያውቃታል። ቃለ ብሎ ይላል፣ አላህ ሱብሓነሁ ወተዓላ ብሎ ይጠይቀዋል። ፈማ አሚልተ ፊሃ፣ በዚህ በሰጠሁህ ነገር ዱንያ ላይ ምን ሰራህባት ብሎ ይጠይቀዋል። ቃለ ሰውየውም ይላል፣ ገንዘብ የተሰጠው የነበረው ሀብታም ሆኖ የኖረው ሰው በዱንያ ማለት ነው። ማ ተረክቱ ሚን ሰቢሊን፣ አንድንም መንገድ እኮ አልተውኩኝ፣ ቱሂቡ አን ዩንፈቀ ፊሃ፣ እንዲሰጥበት ገንዘብ እንዲሰጥበት የምትፈልገውን መንገድ አንድም አልተውኩኝም። ኢላ አንፈቅቱ ፊሃ ለክ፣ ላንተ ብዬ የሰጠሁኝ ቢሆን እንጂ። መስጊድ ይሰራ ሲባል ገንዘብ አዋጣ ነበር። እንደዚህ የኸይር ነገር ብር አዋጡ ሲባል እሰጥ ነበር። መሳኪኖችን እረዳ ነበር። እንደዚህ እያለ ሰውየው መናገር ይጀምራል። አላህ ሱብሓነሁ ወተዓላ ግን ቃለ ብሎ ይለዋል፣ ከዘብተ፣ ዋሸህ፣ ወላኪነከ ግን እኮ አንተ ፈዓልተ፣ ይህን ያደረግከው ሊዩቃለ ሁወ ጀዋድ፣ ይህ ሰው እኮ ቸር ነው እንዲባል ነው። ያንን ለጋሽ ነው እንድትባል ነው። ምን አይነት ለጋሽ ነው፣ ምን አይነት አዛኝ ነው እንድትባል ነው። በዱንያ ላይ ለድሃም ስታበላ የነበረ፣ ለመስጊድም ስትሰጥ የነበረ ንያህ ጥሩ አልነበረም የሚልና ፈቀድ ቂለ፣ ያ ደግሞ ተብሎልሃል። ምን አይነት ቸር ሰው ነው ደግሞ በዱንያ ተብለሃል። ስለዚህ ሱመ ኡሚረ ቢሂ፣ ከዛም ለመላኢኮቹ ይታዘዛል። ፈሱሂበ ዐላ ወጅሂሂ፣ በፊቱ ይጎተታል። ሱመ ኡልቂየ ፊናር፣ ከዛም ወደ እሳት ይጣላል ይሉናል። ረዋሁ ሙስሊሙ ከዛሊከ ትርሚዚዩ ወነሳኢ። አላህ ይጠብቀን ማለት ነው። ስለዚህ ከዚህ ሀዲስ የምንማረው ምንድን ነው? ማንኛውንም ስራ ለአላህ ብለን ነው መስራት ያለብን። ሰደቃም ስንሰጥ ሰው እያየን ስለሆነ ሳይሆን አላህን ፈርተን ከአላህ አጅሩን እናገኛለን ብለን እንጂ ከጓደኛችን ጋር ስንሆን ብር መስጠት ጓደኛችን እሷ እኮ ሰጪ ናት እንድትለን ወይም ደግሞ ለመስጊድ አዋጡ ሲባል ቤታችን መጥተው ሲጠይቁን እምቢ ብለን ህዝብ መሀል ስንጠየቅ ብር መስጠት ሰዎቹ ምን ይሉኛል በሚል ልክ እንደዚህ አይነት ነገር ከሆነ አላህ ዘንድ እንጠየቅበታለን ማለት ነው። ያን ነገር ያደረግከው ሰዎቹ እንትን እንዲሉህ ነው እንጂ ሰዎቹ ሰጪ እንዲሉህ፣ ሰዎቹ ዓሊም እንዲሉህ ነው ስትቀራ የነበረው ስታቀራ የነበረው እንዳንባል አላህ ፊት ኢንሻአላህ ንያችንን እናሳምር የሚል ሀዲስ ነው። ሀዲሰል ቁድስ፣ አርበዒን ሀዲሰል ቁድስ ስድስተኛው ሀዲስ ማለት ነው። በጣም ደስ ደስ የሚሉ ሀዲሶች ያሉት ኢንሻአላህ። ያው ቪዲዮው ቢረዝምም ትንሽ ትንሽ እናያቸዋለን። ሌላኛው ሀዲስ ምን ይላል? عن عقبة بن عامر رضي الله تعالى عنه قال سمعت رسول الله صلى الله عليه وسلم يقول፣ የአላህ መልእክተኛ ሲሉ ሰምቻቸዋለሁ ይላል ዑቅበት ብኑ አሚር። يعجب ربك من راعي الغنم፣ ጌታ እኮ በጣም ይገረማል በፍየል ጠባቂ። في رأس شظية الجبل፣ ያው በተራራ ጎራ ጎን ያው እየዞረ ፍየል የሚያበላ የሆነ ማለት ነው። ልክ በየገጠሩ እንዳሉት በየበረሃው ፍየል የሚጠብቅ አለ አይደል? እነሱ በየተራራው እየዞሩ ባሉ ፍየል ጠባቂዎች አላህ ይገረማል ማለት ነው። يؤذن بالصلاة ويصلي፣ ለሶላት አዛን ብሎ ይሰግዳል። فيقول الله عز وجل፣ አላህ ሱብሓነሁ ወተዓላ ምን ይላል? انظروا إلى عبدي هذا፣ ወደዚህ ባሪያዬ ተመልከቱ። يؤذن አዛን ያደርጋል፣ ويقيم ኢቃም ያደርጋል። يخاف مني እኔን ይፈራል። قد غفرت لعبدي ለባሪያዬ እኮ ምሬዋለሁ። وأدخلته الجنة ጀነትንም አስገብቼዋለሁ ይላል። رواه النسائي بسند صحيح፣ ሶሒህ የሆነ ሀዲስ ነው። ልክ እንደዚህ የእንግሊዝኛ ትርጉሙ አለ ማለት ነው ኢንሻአላህ። እና ምንድነው ንያችንን እናሳምረን ለአላህ የሆነ ነገር ከሰራን አላህ እኛን ይመነዳናል ማለት ነው። ሐዲስ አልቁድስ ስምንተኛው ሐዲስ ምን ይላል? وعن أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم፣ ነቢያችን ብለዋሉ፣ من صلى صلاة ሶላትን የሰገደ لم يقرأ فيها بأم القرآن በውስጧ ግን ፋቲሃን ሳይቀራ فهي خداج እሷ እኮ ጎደሎ ነች። ثلاثا ሶስት ጊዜ እንደዚህ አሉ።
ፋቲሃን ሳይቀራ ሶላት የሰገደ እሷ ጎደሎ ነች። ፋቲሃን ሳይቀራ ሶላት የሰገደ እሷ ጎደሎ ነች። ፋቲሃን ሳይቀራ ሶላቱን የሰገደ እሷ ጎደሎ ነች፣ አልተሟላችም ብለው ሶስት ጊዜ ተናገሩ ነው። غير تمام ሙሉ ያልሆነች ማለት ነው። فقيل لأبي هريرة ለአቡ ሁረይራ ተብለው ተጠየቁ። إنا نكون وراء الإمام እኛ እኮ ከኢማም በኋላ ሁነን እንሰግዳለን፣ ኢማም እያሰገደን ከኢማም በኋላ ሁነን እንሰግዳለን፣ ምን እናድርግ ብለው አቡ ሁረይራን ጠየቋቸው። فقال አቡ ሁረይራን ብለው አሉ اقرأ بها في نفسك ለነፍስህ በራስህ ቅራ፣ ድምፅህን ከፍ ሳታረግ ፋቲሃን ቅራ ብለው ተናገሩ። فإني سمعت رسول الله صلى الله عليه وسلم يقول የአላህን መልእክተኛ ሲሉ ሰምቻቸዋለሁ። قال الله عز وجل አላሁ سبحانه وتعالى ብሎ ይላል قسمت الصلاة ሶላትን ከፋፈልኩኝ بيني وبين عبدي نصفين በእኔና በባሮች መካከል ለሁለት ከፈልኳትኝ ይላል። ولعبدي ما سأل ለባሪያዬ የጠየቀኝን ሁሉ ሰጠዋለሁ። فإذا قال العبد ባሪያው ብሎ ያለ ጊዜ በሶላት ውስጥ ማለት ነው። الحمد لله رب العالمين ሰውየው الحمد لله رب العالمين ያለ ጊዜ قال الله عز وجل አላሁ سبحانه وتعالى ብሎ ይላል حمدني عبدي ባሪያዬ እኮ አመሰገነኝ ይላል። الحمد لله رب العالمين ማለት ምስጋና ለአላህ ይገባ የዓለማት ጌታ ለሆነው ማለት ነው። ልክ እንደዚህ ሲል ባሪያው አላህ سبحانه وتعالى ምን ይላል? حمدني عبدي ባሪያዬ እኮ አመሰገነኝ ይላል አላህ سبحانه وتعالى። وإذا قال الرحمن الرحيم በጣም እጅግ በጣም ሩህሩህ በጣም አዛኝ ያለ ጊዜ ደግሞ قال الله عز وجل አላሁ سبحانه وتعالى ይላል أثنى علي عبدي ባሪያዬ በእኔ ላይ ውዴታ ውዳሴ አወረደ ይላል ማለት ነው። وإذا قال مالك يوم الدين ሰውየውም የፍርዱ ቀን ንጉስ ብሎ ያለ ጊዜ قال الله አላህ سبحانه وتعالى ብሎ ይላል مجدني عبدي ባሪያዬ እኮ እኔን አሞገሰኝ አላቀኝ ብሎ ይላል። وقال مرة فوض إلي عبدي ባሪያዬ ወደ እኔ አላቀኝ ይላል። فإذا قال ብሎ ያለ ጊዜ إياك نعبد وإياك نستعين አንተን ብቻ እንገዛለን፣ አንተን ብቻ እርዳታ እንለምናለን። إياك نعبد አንተን ብቻ እንገዛለን፣ وإياك نستعين አንተን ብቻ እገዛ እንጠይቃለን ብሎ ያለ ጊዜ ባሪያው قال الله سبحانه وتعالى ብሎ ይላል هذا بيني وبين عبدي ይህ በእኔና በባሪያዬ መካከል ያለ ስምምነት ነው። ولعبدي ما سأل ለባሪያዬ ደግሞ የጠየቀውን እሰጠዋለሁ። አንተን ብቻ እገዛለሁ፣ አንተን ብቻ እርዳታ ጠይቃለሁ ብሏል። እኔ እረዳዋለሁኝ እያለ ነው አላህ። فإذا قال ባሪያው ደግሞ ብሎ ያለ ጊዜ اهدنا الصراط المستقيم ቀጥተኛውን መንገድ ምራን፣ صراط الذين أنعمت عليهم በእነሱ ላይ ጸጋ የዋልክላቸውን የሆኑ ሰዎችን መንገድ غير المغضوب عليهم በእነሱ ላይ ያልተቆጣህባቸውን ولا الضالين መንገድንም ያልሳቱ የሆኑትን ሰዎች ያልጠመሙትን ሰዎች መንገድ ምራን ብሎ ያለ ጊዜ በሶላት قال ብሎ ይላል هذا لعبدي ይህ ለባሪያዬ አለው ولعبدي ما سأل ለባሪያዬ እኮ የጠየቀውን ነገር እሰጠዋለሁኝ ይላል አላሁ سبحانه وتعالى። አላህ በየሶላቱ ዱዓችንን የሚቀበለን ባሪያዎች አላህ ያድርገን። رواه مسلم وكذلك مالك والترمذي وأبو داود والنسائي وابن ماجه ሁሉም ሀዲሱን አውርተውታል እነዚህ ራዊዎች ማለት ነው። እና ምንድነው ከሀዲሱ የምንረዳው? من صلى صلاة لم يقرأ فيها بأم القرآن فهي خداج። ሶላትን ሲሰግድ الحمد لله رب العالمين የሚለውን የሱረቱል ፋቲሃን ካልቀራ ጎደሎ ናች ብለዋልና ነቢያችን صلى الله عليه وسلم በዚህ ሀዲስ ሶላት ስንሰግድ ፋቲሃን መቅራት አለብን፣ አልሐምዱም ሙሉውን መቅራት አለብን በየሶላቱ በሰገድን ቁጥር ማለት ነው። ኢንሻአላህ ይህ ሀዲስ አልቁድስ ስምንተኛው ነው። ኢንሻአላህ ወደ ዘጠነኛው እንሄዳለን። ከ10ኛው ሀዲስ ጀምሮ እስከ 40ኛው ሀዲስ ያለው ኢንሻአላህ በሌላ ጊዜ እናየዋለን። ቪዲዮ በጣም እንዳይረዝም ማለት ነው። عن أبي هريرة رضي الله تعالى عنه قال ከአቡ ሁረይራ ተዘግቦ አላህ ስራቸውን ይውደድላቸውና ብለዋሉ። قال رسول الله صلى الله عليه وسلم የአላህ መልእክተኛ ብለዋሉ إن أول ما يحاسب به العبد يوم القيامة من عمله صلاته። إن أول ما يحاسب به العبد ባሪያ አንድ ባሪያ አላህ ዘንድ يوم القيامة ለስራ መዝገብ ትስስብ ሲቀርብ መጀመሪያ ለትስስብ የሚተሳሰበው الصلاة ከሰራው ስራ ሶላቱ ነው። فإن صلحت فقد أفلح وأنجح።
ሶላቱ ካመረችለት فقد أفلح ይህ ሰው ነጃ ወጣ፣ የሚፈልገውን አገኘ። وأنجح ዳነ ደግሞ ከሚፈራው ነገር ማለት ነው። እስካሁን የሀዲሱ ምንድን ነው የሚለው? إن أول ما يحاسب به العبد የሰው ልጅ መጀመሪያ የሚመረመርበት የቂያማ ቀን ከሰራው ስራ من عمله صلاته ስለ ሶላት ነው የሚጠየቀው የሰው ልጅ መጀመሪያ ማለት ነው። فإن صلحت ሶላቱ ከተስተካከለችና ሶላት ካላጓደለ فقد أفلح በእውነት ዳነ፣ وأنجح فقد أفلح የሚፈልገውን አገኘ፣ وأنجح ዳነ። وإن فسدت አላህ ይጠብቀንና ሶላቱ ደግሞ ከተበላሸችበት فقد خاب በእውነት እኮ አፈረ وخسر ከሰረ ማለት ነው። ይህ ሰው አላህ ይጠብቀን ሰግደው እንዳልሰገዱ ከመቆጠር ማለት ነው። فإن انتقص من فريضته شيء ከፈርድ ሶላቶቹ ደግሞ ትንሽ ቢጓደልበት قال الرب عز وجل الله سبحانه وتعالى ብሎ ይላል። ማለት ሶላት ይሰግድ ነበር፣ ግን የሆነ የሆነ ሰዓት አሳልፏል እና ፈርዶቹ ቢጓደሉበት ማለት ነው። الله سبحانه وتعالى ብሎ ይላል انظروا هل لعبدي من تطوع فيكمل بها ما انتقص من الفريضة፣ እስኪ እዩለት ለባሪያዬ ከትርፍ ሶላት የሰገደው አለውን? فيكمل بها በሷ ሊሟላለት ዘንድ ما انتقص من الفريضة ከፈርድ ሶላት ያጓደለው ብሎ ይጠይቃል። ስለዚህ ከዚህ ሀዲስ ምን እንማራለን ማለት ነው? አንደኛ ፈርድ ሶላት ማሳለፍ የለብንም። ሁለተኛ ደግሞ ሱና ሶላቶችን ማብዛታችን አላህ ዘንድ ተቀባይነት ያልኖረው ወይ ያሳለፍነው ሶላት ወይ ሶላታችን ቢጓደልብን ከሱና ሶላታችን ታይቶ ሊሞላልን ስለሚችል ሱና ሶላቶችን ማብዛት እንዳለብንም ይህ ሀዲስ ያስተምረናል ማለት ነው። ثم يكون سائر عمله على ذلك ከዛም ቀሪው ስራው ይመዘናል ነገር ነው። ሶላቱ የተስተካከለለት ሰው አማረ ዳነ ሲባል፣ ሶላቱ ከተበላሸችበት ደግሞ አላህ ይጠብቅንና ከሰረ ጠፋ ነው የተባለው። ኢንሻአላህ ፈርድ ሶላቶችን ላለማሳለፍ እና ደግሞ ሱና ሶላቶችን ለማብዛት ከዚህ ሀዲስ መማር እንዳለብን እንረዳለን ማለት ነው። ይህ ሀዲስ አልቁድስ ዘጠነኛው ነው። በእንግሊዝኛ ትርጓሜው አለ። ይህን ሀዲስ አሁን ወደ ፈለጋችሁት ነገር share ማድረግ ይቻላል ማለት ነው። ከዛ 10ኛው ሀዲስ አልቁድስ ደግሞ ይሄ ነው። عن أبي هريرة رضي الله تعالى عنه ከአቡ ሁረይራ ተዘግቦ የአላህ መልእክተኛ صلى الله عليه وسلم እንዲህ አሉ። يقول الله عز وجل አላህ سبحانه وتعالى ብሎ ይላል፣ الصوم لي ጾም እኮ ለእኔ ነው፣ وأنا أجزي به እኔ ነኝ የምመነዳበት። يدع شهوته ክጃሎቱን ይተዋል የሰው ልጅ፣ وأكله ምግቡንም፣ وشربه من أجلي መጠጡንም የሚተወው ለእኔ ብሎ ነው። ምን ማለት ነው? يقول الله عز وجل አላሁ سبحانه وتعالى ብሎ ይላል፣ ጾም ለእኔ ነው፣ وأنا أجزي به እኔ ነኝ የምመነዳበት። يدع شهوته ክጃሎቱን ይተዋል፣ وأكله ምግቡንም፣ وشربه መጠጡንም من أجلي ለእኔ ሲል። ሁላችንም ስንጾም ሪያ حتى ለሰው ለዩልኝ ብሎ መጾም እንኳን አይቻልም። ለምሳሌ አሁን አንድ ሰው ሙሉ ተቀባይነት ያለው ጾም ሊሆን ዘንድ ከጓደኞቹ ጋር ሲሆን ይጾማል፣ ብቻውንም ሲሆን ይጾማል፣ ሲርበውም ይጾማል፣ ሲጠማውም ይጾማል፣ የሆነ ሸህዋ ሲመጣበትም ይጾማል። ብቻውን ልክ ከሰው ተገልሎ ብቻውን ሲሆን ውሃ አልጠጣ ቢል መጠጣት ይችል ነበር። ግን ያንን መጠጣቱን የሚተወው እየጠመው ለራሱ የሚተወው ለአላህ ብሎ ነው። ስለዚህ አላህ ይህንን በማሰብ ምን ይላል? يدع شهوته ክጃሎቱን ሁሉ ይተዋል፣ وأكله ምግቡንም፣ وشربه መጠጡንም፣ من أجلي ለእኔ ሲል እኔም ፈርቶ አላህ እኮ ያየኛል ብሎ ፈርቶ ከመብላትና ከመጠጣት የተከለከለው ለእኔ ሲል ነው። ስለዚህ እኔ መነዳበታለሁ ይላል ማለት ነው። والصوم جنة ጾም ደግሞ ጋሻ ነው። وللصائم فرحتان ጾምን ለጾመ ሰው እኮ فرحتان ሁለት ደስታዎች አሉት። فرحة حين يفطر አንደኛዋ ደስታ ምንድነች? ጾሙን ሲጾም ውሎ ሲያፈጥር ይደሰታል። ሁላችንም እንደምንደሰተው ማለት ነው። وفرحة حين يلقى ربه ሁለተኛዋ ደስታ ደግሞ አላህን በሚገናኝ ጊዜ በአኺራ ማለት ነው። አላህ ዱንያ ላይ ጾማችንን አስተካክለው ጾመው ተቀባይነት አግኝተው ከሚደሰቱት ባሮቹ አላህ ያድርገን ማለት ነው።
ولخلوف فم الصائم የጾመኛ ሰው አፍ ሽታ ጠረን እኮ أطيب عند الله አላህ ዘንድ ተወዳጅ ነው። من ريح المسك። من ريح المسك ማለት ሚስክ ከሚባል ውድ በጣም ተወዳጅ የሆነ ሽቶ አለ። ልክ ከሱ ሽቶ የበለጠ አላህ ዘንድ የጾመኛ ሰው አፍ ሽታ የተወደደ ነው። ምክንያቱም አላህን ለመገዛት ተብሎ በሚደረግ ሂደት የመጣ ስለሆነ ማለት ነው። رواه البخاري وكذلك مسلم ومالك والترمذي ሁሎቹም ሀዲሱን አውርተውታል ማለት ነው። ልክ በእንደዚህ በእንግሊዝኛ ትርጉሙ አለላችሁ ማለት ነው። ሀዲሰል ቁድስ 10ኛው ድረስ እንደዚህ አየ ነው። እኔ ያን ያህል እውቀቱ ኖሮኝ ሳይሆን ይህን application እንድትጠቀሙበት ካለኝ ፍላጎት ነው። ምናልባት ተሳስቼም ከሆነ ስተረጉም እታረማለሁኝ። እና ሀዲሶቹን ልክ እንደዚህ እያላችሁ 11ኛው ሀዲስ ምን ይላል? عن أبي هريرة رضي الله تعالى عنه አቡ ሁረይራን አላህ ስራቸውን እንደሌላቸው። እንደምታዩት እስካሁን የምናያቸውን ሀዲሶች አቡ ሁረይራ ናቸው የዘገቡት። አላህ ኸይር ስራቸውን ይውደድላቸው። እሺ፣ قال رسول الله صلى الله عليه وسلم ነቢያችን ብለው አሉ። قال الله አላህ ብሎ ይላል፣ أنفق يا ابن آدم አንተ የአደም ልጅ ሆይ ስጥ፣ أنفق عليك እሰጥሃለሁና፣ አብላ አበላሃለሁ እንደማለት ነው። ልክ ይህን ሀዲስ በመረዳት አሁን ስንት ተርቦ የሚያድር አለ፣ እኛ ተርፎን እንደፋለን። ስንት ልብስ አጡ ኡርያንን ራቁቱን የሚኖር አለ። ልክ በተቆራረጠ ልብስ ጎዳና ላይ የሚውሉት ማለት ነው። ወላጅ አልባም ሊሆኑ ይችላሉ። ልክ እንደዚህ አይነት ስንት ሞልቷል። እኛ ልብስ ተርፎብን ለልጆቻችን ልብስ ገዝተን ጠቧቸው ዝም ብለን አሽገን የምናስቀምጥ ሰዎች አለን። ግን እዛ ስንት በችግር የሚሰቃይ ሰው አለ። ለዛ ሰው أنفق يا ابن آدم አንተ የአደም ልጅ ሆይ አብላ ስጥ፣ أنفق عليك ይሰጥሃልና ምናል። ልክ እንደዚህ 11ኛው ሀዲስ እንደዚህ ይላል። ከዛ 12ኛው ሀዲስ ደግሞ እንደዚህ አለ። 13ኛው ሀዲስ፣ 14ኛው ሀዲስ፣ 15ኛው ሀዲስ ልክ እንደዚህ እያደረጋችሁ እስከ መጨረሻው ድረስ ሀዲሱ አለ ማለት ነው። ኢንሻአላህ መቅራት ይቻላል። Application ኑን ሰዎቹ አውርደው እንዲጠቀሙት share አድርጉት። ይህም ቪዲዮም ጠቃሚ ነው ብላችሁ ካሰባችሁ ወደ ፌስቡክም ወደ ቴሌግራምም ወደ ዋትሳፕም share አድርጉት። ሌላኛው ላስታውሳችሁ የምፈልገው ከመለያየታችን በፊት ኢስላማዊ app ኦችን ማውረጃ የሚል የቴሌግራም ቻናል አለ። ልክ ቴሌግራም ጋር ገብታችሁ search ማድረጊያ ቦታው ጋር ኢስላማዊ app ኦችን ማውረጃ፣ ልክ እንደዚህ ኢስላማዊ app ኦችን ማውረጃ ብላችሁ ጽፋችሁ search ስታደርጉት ይሄ የቴሌግራም ቻናል ይመጣላችኋል። የተለያዩ የሀዲስ የቁርአን application ኖችን ማውረድ ትችላላችሁ። ሌላኛው ደግሞ የዩቲዩብ ቻናሉን ደግሞ እዚህ ጋር ለዩቲዩብ ቻናል ይህንን በመጫን subscribe አድርጋችሁ መከታተል ትችላላችሁ ይላል። ኢንሻአላህ ለዛሬው ቪዲዮ ረዘመ፣ ያው አፍወን ትንሽ መልእክቱም ረዥም ስለነበረ ነው። ይህን ቪዲዮ share አድርጉት። አላህ ለአላህ ብዬ ወዳችኋለሁ። አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።